ጋር ማድረግ የምንችለው መጸለይ ነው። በመጀመሪያ ህይወቷን መጠበቅ ነው። ህይወቷን ጠብቀን ይህንን ልጅ ቢኒያም የሚባለውን ይቅርታ እንዲላት ማድረግ ነው። ይቅርታ ካላላት ልቧ አይጸናም። በጣም በቃ ይቅርታ ቢላት ደግሞ በጣም የልብ ጽናት ይኖራታል። በጣም በቃ እኔ አሁን የበደለኝ ሰው ታውቂያለሽ፣ እኔ የኔን ታሪክ ነግሬሻለሁ። እኔ በህይወቴ እናቴን በሰው እጅ ነው ያጣሁት እና ያ ሰው ይቅርታ ቢለኝ ምን አለበት ምን አለበት ብዬ ሁሌ ጸልያለሁ እና አልተባልኩም። ግን በቃ ይቅርታ ይቅርታ የሚባል ነገር ይቅርታ ጥሩ ነው። ይቅርታ ቢላት ልብሽን ያጸነዋል። አለበዛ ግን ትታመማለች። It's too much pain አለው። ይሄ ልጅ ነው የእሷን፣ sorry to say this፣ እኔ በጣም ነው የማዝነው። ሁሌም ማልቀስ አልፈልግም፣ እድሜ ልኬ ማልቀስ አልፈልግም። ግን በቃ ይቅርታ ቢላት ደህና ትሆናለች ባይ ነኝ። ይቅርታ ካልሽ እኮ በቃ ይቅርታ እኮ ይቅርታ ትልቅ ነገርን ይገለዋል። ትልቅን ጥፋትን ይገለዋል። ትልቅ የሰው ልጅን ትልቅ ጥፋት ይቅርታ ይገለዋል። በጣም ነው የማዝነው እኔ በህይወቴ ያሳለፍኩት ነገር when I lose my mom ልቤ እስካሁን ስብራቱ አልተጠገነም እና ማንም ይቅርታ አላለኝም፣ ማንም አላዘነልኝም፣ ማንም ምንም አልሆንልኝም ብዬ ታውቂያለሽ። ደግሞ ሁሌ አወራሻለሁ። እንዲያውም ጭራሽ ዛሬ private ን አውጥቼ በማውራቴ በጣም ነው የማዝነው። እና ይቅርታ ይቅርታ በጣም ይጠቅማል። በጣም በቃ ይቅርታ በጣም ይጠቅማል። የሰው ልጅ ይቅርታ ማለት አለበት። ሰው ከጎዳው በቃ ይቅርታ። ለጋሴ ቅድም ልጄን እንኳን ገለህብኛል ብሏል ሰውየው አሜሪካን ሀገር እና እኔ ይቅር ብያለሁ፣ አንተ ላይ ያለውን devil ነው እኔ የምጋጨው፣ አንተ ወደህ አይደለም፣ ተፈርዶበታል already። እኔ ከአንተ ጋር አልከራከርም። ፈጣሪ አምላክ ለምን እንደዚህ አድርጎ እንደፈጠረ በጣም ነው የማዝነው ያለው አባትየው። ይቅርታ እኮ በጣም የልብን ስብራት ይደግፋል። የልብን ስብራት በጣም ይቅርታ ይደግፋል። ኩንዬ፣ እኔ በህይወቴ ልቤ የተሰበረ ልጅ ነኝ። በህይወቴ ይህን ነው ይህን ነው ብዬ ታውቂያለሽ፣ አንቺ ታውቂያለሽ፣ ነግሬሻለሁ። በጣም በህይወቴ ልቤ ስብር ያለ እናት ነኝ። አሁን ልጅ ወልጃለሁ። አይመስማማ።
አይዞኝ ባርባ ሚሚዬ።
ሁሌ አስባታለሁ፣ ሁሌ አልማታለሁ፣ ሁሌ ሁሉም መሆን እፈልጋለሁ። እሷ ጋር ግን አላገኛትም። የሰው ልጅ እናቱን በ wrong way። አሁን ትልቅ ሴት ሆኛለሁ። አሁን ይገባኛል እላታለሁ። አንዳንዴ ሁሌ ዘፈን አዳምጣለሁ፣ ሁሌ መዝሙር አዳምጣለሁ፣ ሁሌ አለቅሳለሁ። ምንም ነገር ሀዘኔን አልተካልኝም። ቤተሰቦቼ በሙሉ ያውቃሉ።
ሚሚ አይዞሽ።
የተሰበረ ልብ የሚተካ ነገር የለም። የተሰበረ ልባችሁን ምንም ማንም አይተካውም። እውነት ነው የምልሽ ኩንዬ።
ግን ሚሚዬ አንድ ነገር
የተሰበረን ያለው እኔ እድለኛ ነኝ። አሚንዬ የመሰለ ልጅ ወልጃለሁ።
ሚሚዬ አንድ ነገር
ልጅ እናት ነኝ። ግን እሷን ሁሌ እያስታወስኩ ሆዴን ያመኛል። የምበላው አይረጋልኝም። አንዳንዴ ሳስባት ሳስባት
ሚሚዬ እስቲ አንድ ነገር ልንገርሽ እ አንድ ነገር ልንገርሽ ሚሚ፣ እዚች ምድር ላይ በደንብ ስሚ እሺ። እዚች ምድር ላይ ሁላችንም የመጣ ነው ለፈተና ነው። የእውነት ነው የምልሽ። ትምህርት ቤት አንደኛ ክፍል ስታልፊ ወደ ሁለተኛ ነው የምትሄጂው። ዝም ብሎ 12 አይደረስም። ሁላችንም እዚች ምድር ላይ ለፈተና መጣን። ፈተናውን ያለፈ ወደ ፈጣሪ ይሄዳል። ፈተናውን ያላለፈ ምድር ላይ ይንገላታል። እናትሽ ጥሩ ቦታ ነው ያለችው። ከፈጣሪ ጎን መሆን መታደል ነው። እዚች ሰዓት ላይ ዓለማችን ላይ የምታየው ነገር ሁሉ ምንድን ነው ትርጉሙ? ንገሪኝ እስኪ።
መሞት ፈልጎ መሞት የማይችል ሰው፣ መታነቅ ፈልጎ መታነቅ የማይችል ሰው ፈጣሪ ሲፈቅድ ብቻ ነው የሚወስድሽ። እድለኛ ናት እናትሽ። የእውነት በስጋ ነው እንጂ ያጣሻት በመንፈስ እኮ ከአንቺ ጋር ነች። ስለዚህ ፈጣሪ የወደደውን ነው የሚወስደው። ስለ እኔ እውነቴን ነው የምነግርሽ፣ ሚሚሙች ማመስገን መቻል አለብን። ሰው ልጅ ሲወለድ እልልልል ይባላል፣ ሲሞት ደግሞ ይባላል። ስለዚህ እሱ ይፈጥራል፣ እሱ ይወስዳል። ፈጣሪ ሆይ አንተ የመረጥክበት ነው እና የወሰድከው አመሰግንሃለሁ፣ ልቤን አደንድንልኝ ነው እንጂ የሚባለው ምንድን ነው? ስለዚህ ሁሉ ነገር እዚች ምድር ላይ ያለው እውነቴን ነው የምልሽ ሚሚሙች፣ እርግጠኛ ሆኜ ነው የምነግርሽ። እዚህ ውስጥ ብዙ ልባቸው የተሰበረ የተጎዱ፣ አንቺስ እናትሽን ሚሚዬ ህፃን ልጅ እኮ ጥለው እኮ ይሞቷሉ። ሚሚ የኔ ጓደኛ እኮ ህፃን ልጆቿን ነው ትታ የሞተችው። እሺ አንቺስ at least እናትነትን አጣጥመሽዋል። እናትነትን የማያውቁ ስንት ሰዎች በእንጀራ እናት የሚንገላቱ፣ እናታቸው ማን እንደሆነች የማያውቁ ስንት ነገር በየቤቱ። አንቺ እኮ እድለኛ፣ እኔ እኮ ሁላችሁም እንድታስቡ የምፈልገው እኛ እድለኞች ነን ሚሚዬ፣ በእውነት ነው የምልሽ። At least እስከ 19 ዓመትሽ እናትሽ እናት ጭራሽ እናትን ያላዩ ስንት አሉ። ዛሬ እናት እያላቸው እንኳን እናቶቻቸውን ማሳከም የማይችሉ ስንት አሉ። ዛሬ እናትሽ በህይወት ሆና እየተሰቃየሽ ብትኖርስ ትችይው ነበር? አትች። አሟሟቷ ትክክል አይደለም እንጂ ግን እግዚአብሔር ከሚወዳት ፈጣሪው አምላክ ጎን ነው ያለችው። ማለት ያለብሽ ምንድን ነው? ፈጣሪ ሆይ ልቤን አደንድነው፣ በቃ ልጄን አብዛልኝ፣ መጽናኛ ያርግልኝ ብለሽ ነው እንጂ አትመልሻት። 20 ዓመት ሙሉ አልቅሰሽ አትመልሻት።
28 ዓመት።
በቃ ጸሎት አድርጊ፣ ጸሎት አድርጊ። ጸሎት የማይሰብረው ነገር የለም። እውነት ነው የምነግርሽ። እኔ እዚች ምድር ላይ የመጣ ነው ለፈተና ነው ብዬ ነው የማልፈው። እኔ የምወዳቸውን ያጣኋቸው family ዎች አሉ። ነገር ግን ፈጣሪ የሚወደው ቦታ ስላሉ በቃ አልመልሳቸው፣ አልወቅሰው። ሰው ቢሆን ትወቅሸዋለሽ፣ ሰው ቢሆን ታማሪያለሽ። ፈጣሪ ነው። ፈጣሪ ደግሞ መርጦ ያመጣናል፣ መርጦ ይወስደናል። ምንድን ነው እዚህ ምድር ላይ እንደምናየው ሞት፣ ስቃይ፣ ችግር፣ የሰው ልጅ መራብ፣ የሰው ልጅ ሲንገላታ ስንት ነገር እናያለን። ስለዚህ መጽናናት፣ ፈጣሪ ሆይ እኔስ at least እናቴን አይቻለሁ። ህፃናቶች እናት እኮ ያጡ ህፃናቶች አሉ ሚሚዬ፣ አሳዳጊ ያጡ ጎዳና ላይ የወደቁ ስንት አሉ፣ የእናት ፍቅር የሚርባቸው። ይሄ አይነት ስሜት ሲሰማሽ ምንድነው ማድረግ ያለብሽ ሚሚዬ? ጸሎት አድርገሽ እናት የሚናፍቃቸው እናቶቻቸውን ማገዝ የማይችሉ ህፃናቶችን የእናት ፍቅር እንዲያገኙ ማገዝ እኮ ነው፣ መርዳት እኮ ነው እንጂ ብታለቅሽ ምን ራስሽን ትጎጃለሽ እንጂ ምንም። ማልቀስ ደግሞ ለጤንነት ጥሩ ነው።
አይኔ ሊወጣ ነው ኩንዬ፣ አይኔ ሊወጣ ነው።
ያ ግን ምንም እኔ ሚሚዬ የሚከፋ የሚያሳዝን ነገር እኮ አለኝ። እኔ ማውራት አልፈልግም፣ አምኜበታለሁ። በቃ ፈጣሪ የሚወደውን ነው የሚወስደው። እኛ እዚች ምድር ላይ የመጣ ነው ለፈተና ነው። ፈተናውን ያለፈ እውነቴን ነው ሰርተፍኬቱን ተቀብሎ ሰርተፍኬት ለመቀበል ወደ ሰማይ ይሄዳል። እዚች ምድር ላይ እየተንፈራፈርን ነው። እውነት ስናልፍ እንሄዳለን። ማለፍ ነው ያልቻል። እድለኞች ከሆነ እናልፋለን። እንዳናልፍ ግን እዚህ ቁጭ ብለን እየተሰዳደብን እኮ ነው። በጸሎት ማዳን የምንችለውን ጥላቻ እኛ ግን እየገፋንበት እያባባስ ነው እያባባስ ነው። ፈተናችን እየባዘ እኛም ልንድን አንችል። ስለዚህ ማልቀስ ምንድን ነው ትርጉሙ?
እንጃ አንዳንዴ ሆድ ይብሰኛል። ለዚህ ነው ኬርዬ፣ ይቅርታ፣ በጣም ይቅርታ ካስከፋችሁ፣ ይቅርታ፣ ሁላችሁንም ይቅርታ። ሆድ ይብሰኛል።
Okay ዘኪ፣ እዚህ ጋር ዘካሪያስ የጻፈውን አንብበሽዋል?
አልሰማሁም።
የዘካሪያስን ታሪክ ስትሰሚው ትጽናኝ ይሆናል። Interview ን ስሙት፣ ግቡና እግረኛው ሚዲያ ላይ አለ የዘካሪያስ። ከዛ የባሰ አለ ምን አለ መሰለሽ አሁን አበሻ ብዙ ጊዜ ትንሽዬ ጠባሳ ሲኖራቸው አንዳንድ ሰዎች ኡፍ ጠባሳዬ ሲያስጠላ ብለው በ stocking ይሸፍኑታል አይደል? እግሬ ሲያስጠላ ብለው በድፍን ጫማ ይሸፍኑታል። የእውነት ነው። እጄ ላይ ያለው ጠባሳ ያስጠላል፣ በቃ የተለያየ ይሸፍናል። ከናካቴው እግር የሌለው ሰው ግን በምንም ይሸፍናል።
ስለዚህ ሁል ጊዜ የባሰን ነገር እኔ ትዳር ላይ ራሱ ማምነው በምን ነው ታውቂያለሽ? ብዙ ሰዎች ባሌ ቁማርተኛ ነው ይላል። አንዱ ደግሞ ይመጣና ባሌ መጠጥ እየጠጣ፣ ባሌ ከመጥፎ የተሻለውን ማመዳደር ስለማንችል፣ ገባሽ? ከመጥፎ የተሻለውን አናወዳድርም። ጠባሳ ሲኖርብን በቃ ሆነ ብለሽ accept ማድረግ ካልቻልሽ እግር የሌለው ሰው ምን ይበል? እጅ የሌለው ሰው ምን ይበል? ገባሽ? ሰው ልጅ እኮ ሚሚዬ ሙሉ እጅ ሙሉ እግር ስላለው ጤነኛ ነው ማለት አትችይም። ስንት ደግሞ ውስጡ ባዶ የሆነ ሰው፣ ውስጡ ባዶ የሚታይ ጉዳት ይሻላል ከማይታይ ጉዳት። ገባሽ?
When you with somebody, sometimes you get a cry out, you have to cry out.
Okay፣ አልቅሽ።
በወር አንድ የሚሆን በሁለቴ በሶስት የሚሆን በቃ እንደዚህ cry out አደርጋለሁ። እና እኔ ጤነኛ ነኝ፣ እግዚአብሔር ይመስገን፣ የልጅ እናት ነኝ። ግን በቃ አንዳንዴ በቃ እንደዚህ እምባዬ እንዲወርድ እፈልጋለሁ፣ ከሰውነቴ ውስጥ እንዲወጣልኝ በቃ እጨነቃለሁ። ታውቂያለሽ፣ በጣም ከባድ ነው ፊንዬ።
ሚሚ አልቅሽ።
ሲጎዳ ሲጎዳ
በቃ አልቅሽ። እኔ የምልሽን ስሚ፣ አልቅሽ፣ ይውጣልሽ። I swear ነው የምልሽ። አልቅሽ፣ ይውጣልሽ። በደንብ እንደዚህ የሚያስብለው ይውጣልሽ። ሙች ስላላስወጣሹም ይሆናል እንደዚህ የሚያደርግሽ። አውጪ።
በቃ
ብዙ ሰዎች እኮ ማልቀስ አለባቸው፣ ሊያወጡት ይገባል።
ሁሉም ነው የሚያውቀው፣ ደግሞ ሁሉም ነው የሚያውቀው እንዴት እንደሚያመኝ፣ ይሄ pain ውስጥ እንዳለ ሁሉም ነው የሚያውቀው።
እውነት
እና ቤተሰቦቼን ላለመረበሽ፣ እህቶቼን፣ ወንድሞቼን፣ በቃ እኔ በጣም የተጎዳው ሰው ነኝ፣ ተጎድቻለሁ። በቃ ለዚህ ነው ቅድም ልጅቷ እንደዚህ ስትሆን፣ እንደዚህ ስትሰቃይ ሳይ ተው እንጂ ተው እንጂ የምለው ለዚህ ነው። እንዲህ የሰው ልጅ መጎዳት የለበትም፣ ሰው ናትና እንደዚህ ቪዲዮ መልቀቅ ምናምን።
በርበራዬ አይዞሽ፣ አንቺ ደግሞ መበርታት አለብሽ። በቃ ለልጅሽ መኖር አለብሽ። የአንቺ መኖር ነው ልጅሽን የሚያኖረው። አንቺ ደግሞ ጤና ሲኖርሽ ነው ልጅሽን ማሳደግ የምትችይው። ልጅሽ ደግሞ አንቺን ማጣት የለብሽም። Be strong, strong መሆን አለብሽ። ለልጅሽ መኖር አለብሽ። ስለዚህ ራስሽን በሀዘን በለቅሶ አትጉጂ። ምንም በሀዘን እና በለቅሶ የምታመጪው ነገር የለም፣ የምትለውጪው ነገር የለም ራስሽን ከመጉዳት ውጭ። ለልጅሽ ደግሞ ረጅም እድሜ ለመኖር ከሀሳብ፣ ከንዴት፣ ከተለያዩ ነገሮች መውጣት አለብሽ። አይዞሽ።
እሺ ውዴ፣ እሺ፣ thank you። በቃ እንደው ብዙም እንትን አልፈልግም ኩንዬ፣ ብዙም emotional መሆን አልፈልግም። ቅድም ግን በቢኒያም የተነሳ ነው፣ በልጅቷ ለምን እንደዚህ ያደርጋታል? ለምን እንደዚህ የሰው ልጅ ለምን የሰው ልጅን እንደዚህ ያደርጋል? ክፋት ጥግ መድረስ የለብንም። በዛ የተነሳ ነው እንጂ እኔማ አልፌዋለሁ፣ ሁሉን አልፌዋለሁ፣ ሁሉን አሳልፌዋለሁ።
አይዞኝ።
I'm fine, I'll be okay። ምንም ችግር አይመጣም እኔ ጋር። እኔ ችየዋለሁ፣ ሁሉን ነገር ችየዋለሁ። ግን የሰው ልጅን በህይወት እያለ እችን የምታክል ልጅ፣ እችን የመሰለች ልጅ ሆስፒታል ውስጥ እስከመጣል ይቅርታ በል ሲባል በትዕቢት ልቡን ሲያተብት እንደዚህ ሲጨመላለቁ ማየት በጣም ነው የሚከብደው እኮ ኩንዬ፣ በጣም እኮ ነው የሚከብደው።
አይ ነው ሚሚ።
We have to be strong. We have to be strong. We have to be strong. በጣም ጠንካራ ናት ነኝ። በጣም ጠንካራ ናት። 19 ዓመት ልጅ እናት አለኝ፣ እግዚአብሔር ይመስገን። እና የ19 ዓመት ልጅ እናት።